ለ16 ቀናት በሚቆየው ጾታን መሰረት ያደረጉ ጥቃቶች ትኩረት እንዲያገኙ በዋነኝነት በሚያሳስበው ዘመቻ ለዓመታት በንቃት ከተሳተፉ ኢትዮጵያውያን ወጣት የመብት ተሟጋቾች መካከል አንዷ ሀና ላሌ ናት። በሀገር በቀል ሲቪል ማህበረሰብ ድርጅት ውስጥ የጥብቅናና ግንኙነት ባለሙያ የሆነችው ሀና ኢትዮጵያ ውስጥ ቀን ተቀን በተበራከቱት ጥቃቶች ዙሪያ የማንቂያ ዘመቻዎችና መርሃ ግብሮችን ከሚያስተባብሩት ወጣቶች መካከልም አንዷ ናት። በተያያዥ ጉዳዮች ላይ ሀሳቧን ታጋራን ዘንድ እንግዳችን አድርገናታል። አስቀድማ ኢትዮጵያ ውስጥ በአሁኑ ጊዜ የሚታዩ ጾታን መሰረት ያደረጉ ጥቃቶችን መነሾ ታስረዳለች።
ለእኔ የቅርብ ጊዜ ምክንያቶች ናቸው ብዬ አላስብም። በጣም deep rooted የሆኑ ከድሮ ጀምሮ የነበሩ ሁኔታዎች ናቸው። አሁንም ላይ ላሉት የጥቃት ሁኔታዎች ምክንያቶች ብዬ የማስባቸው ለምሳሌ በባህል ለሴቶች የተሰጠው ቦታ፣ በሃይማኖት ለሴቶች የተሰጠው ቦታ፣ አኗኗራችን በ community ደረጃ ሴት ልጅ ምን አይነት ቦታ ነው ያላት፣ ወንድ ልጅ ምን አይነት ቦታ ነው ያለው፣ መብትን exercise በማድረግ ሁኔታ ሴቶች የነበራቸው እድል አንድ ምክንያት ነው፣ root cause ነው ብዬ አስባለሁኝ። በማህበረሰባችን ውስጥ ሴት ልጅ እንደዚህ እንደዚህ ማድረግ አለባት ወይም ይሄ ነው expect የሚደረግባት፣ ወንድ ልጅ ይሄ ነው expect የሚደረግበት ተብሎ የተቀመጡት ነገሮች በጣም ሴቶችን ስለያዛቸው እንደዚህ አይነት ነገሮች ናቸው። አንዱ በሌላው ላይ የተደረበ የፖለቲካው፣ የኢኮኖሚ ሁኔታው፣ የ education አለማግኘት access ኡ እና ሌሎች ነገሮች እየተጨመሩ እየተጨመሩ አሁን ላይ ለምናያቸው ጥቃቶች ምክንያት ናቸው ብዬ የምለው ከድሮ ጀምሮ የመጣው በ root cause ደረጃ የምናገኛቸው ነገሮች ናቸው ብዬ ነው የማምነው።
ኢትዮጵያ በተለያዩ አካባቢዎች ጦርነቶችን አስተናግዳለች። የእነዚህ ግጭቶች መስፋፋት፣ የሰላም እጦትስ ቀድሞ በነበረው ችግር ላይ የፈጠረው አዲስ ጫና ያባባሰው ጉዳይስ እንዴት ይገለጻል?
ያው አሁን ቅድም በጠቀስኳቸው ነገሮች ላይ ትልቅ ሌላ ጫና ሆኖ ደግሞ የመጣው ሀገራችን ላይ ያሉ ግጭት አለመስማማቶች ደግሞ በሴቶች መብት ላይ ብቻም ሳይሆን በህፃናት መብት ላይ፣ በአካል ጉዳተኞች መብት ላይ፣ በአረጋውያን ላይ በተለየ ሁኔታ የተለያዩ ጥቃቶች እንዲደርሱ ምክንያት ሆኗል። መደፈሮች፣ የ group gang rape ብለን የምንለው እና ተሰምቶ ታይተው የማይታወቁ የተለያዩ አይነት ጥቃቶች በሴቶች ላይ ሲፈጸሙ አይተናል እና aggravated ተደርጎ ጥቃቶች መልካቸውን ለይተው ሴቶች ላይ እንዲፈጠሩ እና ትልቅ ተጠያቂነት ሊጠበቅበት የሚገባ ጉዳይ ሆኗል ማለት ነው።
አጠቃላይ በሀገር ላይ የሚፈጥረው ውጥንቅጥ ለቀጣዩ ትውልድም የሚተወው ትልቅ ችግር ግዙፍ እንደሆነ ይታወቃል። ሊተገበሩ የሚገቡ ስልቶች ምንድን ናቸው ብለሽ ትመክሪያለሽ?
ሰላም ይቀድማል ብዬ አስባለሁ። So እንደ ሀገር ለሰላም መስራት አለብን ብዬ አስባለሁ። ሁሉም በሚጠበቅበት አቅምና በሚጠበቅበት ቦታ ማለት ነው። ከዛ በመቀጠል ግን ይሄ ህግን እየተረጎሙ ያሉ አካላቶች ከጾታዊ ጥቃት ጋር በተያያዘ የሚመጡ case ኦችን እንደ ቀላል ነገር ባያዩዋቸውና ተገቢውን አይነት እርምጃዎች እንዲወሰዱ ከእነሱ የሚጠበቅባቸውን ሂደቶችን ቢያደርጉ ተገቢ ነው ብዬ አምናለሁኝ። ምክንያቱም ጥቃት የተፈጸመባት አካል ፖሊስ ጋር ስትሄድ የሚሰጣት ምላሽ፣ የህግ አካላቶች ጋር ስትሄድ የሚሰጣት ምላሽ ተገቢ ካልሆነ አጥቂውም የማን አለብኝነት ስሜት ይሰማዋል፣ ተጠቂውም ምንም አይነት ነገር እኔ ላይ ቢደርስ ዞር ብሎ የሚያየኝም አካል የለም ተብሎ እንዲታሰብ እና ሌሎች ጥቃት አድራሽ አካላቶች እንዲፈጠሩ ያደርጋል እና መደረግ ያለበትን ሂደቶች ከህግ ማሻሻል ሊሆን ይችላል፣ ያሉትንም ህጎች በተገቢ መንገድ እንዲተረጎሙ እና ጥቃት እያደረሱ ያሉ አካላቶች በትክክለኛው መንገድ እርምጃ እንዲወሰድባቸው የማድረግ አለባቸው ብዬ አምናለሁኝ። ከዛ በተጨማሪ ግን የ community leaders ወይም ደግሞ የማህበረሰብ ውስጥ ትልቅ ቦታ ያላቸው የማህበረሰብ leader ኦች እና የሃይማኖት leader ኦች በጣም ትልቅ ቦታም አላቸው ብዬ አስባለሁኝ። እንደዚህ አይነት ጥቃቶች በሚፈጸሙ ጊዜ አይሆንም no የማለት ትልቅ ቦታ አላቸው እና ከማንም በላይ ደግሞ ተሰሚነትም አላቸው ብዬ አምናለሁ። ከሚጠበቅባቸውም ደረጃ ይህንን ነገር እያሉት ነው ብዬም አላምንም እና እንደ ያው ኢትዮጵያ በብዙ ሃይማኖት ውስጥ ያለች ሀገር ናት። ስለዛ ሁሉም የሃይማኖት አባቶች፣ የሃይማኖት እናቶች እንደዚህ አይነት ጥቃቶች ሲፈጸሙ no የማለት፣ ጥቃት አድራሾችን የማውገዝ እና ጥቃት የደረሰባቸውን ሰዎች ደግሞ Support የማድረግ፣ ከማውገዝ ይልቅ፣ እነሱን ድጋሚ ለሌላ ጥቃት ከማጋለጥ ይልቅ support የማድረግን ኃላፊነት መውሰድ አለባቸው ብዬ አስባለሁ። ተመሳሳይ ነው ለማህበረሰብ ላይ lead እያደረጉ ላሉትም አካላቶች ማለት ነው። ከዛ በተጨማሪ ደግሞ የሚዲያ አካላት ራሱ በምን አይነት መልኩ ነው ጥቃት የደረሰበትን ሰው እየዘገቡ ያሉት? ለሌላ ጥቃት አድራሽ ክፍት እንዲሆን ወይም ደግሞ ስልቱን እንዲማርበት በማድረግ ነው ወይስ ጥቃት የደረሰውን message አስተላልፎ የሚመለከተው አካል ደግሞ ወስዶ እንዲሰራበት ነው እያስተላለፉ ያሉት የሚለውንም I think መፈተሽ አለበት ብዬ አምናለሁ። ከዛ በተጨማሪ ደግሞ እንደው ከጥቃት ወጥተንም በሚዲያው ላይ ሴት ልጅ እንዴት ነው እየተገለጸች ያለችው? በምን አይነት መልኩ ነው እየተገለጸች ያለችው? More ለሌላ ጥቃት በሚያጋልጣት መልኩ ነው ወይ ሚዲያው ላይ ሴቶችን እያሳየን ያለ ነው የሚለውንም አንድ መፈተሽ አለበት እና ሁሉም መስራት አለበት ብዬ የማስበው ነው። ማህበረሰብ በአጠቃላይ ጥቃቶች ሲታዩ ሆ ብሎ መውጣት ያለበት እና no ብሎ መቃወም ያለበት ነው እንጂ በጎጣ ተከፋፍለን፣ በዘር ተከፋፍለን፣ በእድሜ ተከፋፍለን ወይ ደግሞ የከተማ ልጅ ናት ወይ ገጠር ልጅ ናት እየተጠቃች ያለችው ወይ ህፃናት እየተጠቃች ያለችው ወይ ትልቅ ሴት ናት የሚለው ክፍፍል ሁሉም ሰው እኩል ጥቃትን ማውገዝ አለበት ብዬ አምናለሁኝ።
የተለያዩ የግል ተቋማት፣ የሲቪክ ማህበራት በዚህ ችግር ዙሪያ የራሳቸውን እንቅስቃሴዎች ሲያደርጉ ይታያል። ንቃተ ህሊናዎችን ለማስፋት፣ ችግሩ ላይ የበለጠ ትኩረት እንዲሰጠው ለማድረግ እንቅስቃሴ ሲያደርጉ፣ ዘመቻ ሲያስተባብሩ እናያለን። የእነዚህ ዘመቻዎች ስኬትና እስካሁን ድረስ የነበራቸውን ፋይዳ በግልሽ እንዴት ትገመግሚዋለሽ? ከአሁኑ የተሻለስ የሚታይና የብዙ ሰዎችን ህይወት የበለጠ የሚለውጥ ይሆን ዘንድ ምን ሊደረግ ይገባል ብለሽ ትመክሪያለሽ?
እስከዛሬ ድረስ ምንም የማይካድና ትልቅ contribution ያላቸው አካላቶች አሉ። በተለይ ደግሞ በሴቶች መብት ዙሪያ ሲሰሩ የነበሩ፣ በግለሰብ ደረጃ ሲሰሩ የነበሩ፣ እንዲሁም በተቋማት ደረጃ ተዋቅረው ሲሰሩ የነበሩ በጣም ብዙ የሲቪል ማህበረሰብ ድርጅቶች አሁን ከለውጡ በኋላም የመጡ ከለውጡ በፊትም የነበሩ በጣም ብዙ ተቋማቶች አሉና ከህግ ማስቀየር ጀምሮ፣ ፖሊሲ ከማስተካከል ጀምሮ፣ እንዲሁም በሚፈጠሩ የጥቃት ሁኔታዎች ላይ ድምፃቸውን በማሰማት የተለያዩ ስራዎችን ሲሰሩ ነበር እና አሁንም እየሰሩ ነው ብዬ አምናለሁ። ነገር ግን አንዳንዴ እየተፈጠረ ያለው የጥቃት ሁኔታ ብዛትና እየተሰራ ያለው ስራ ሳይመጣጠን ሲቀር የሰሩ የማይመስለን አይነት ነገር አለ። የስራቸው ትንሽ የሚመስለን ነገር አለ እና በጣም ብዙ ሰዎች ላይ ነው የሚደርሱት። የጥቃቱን ግዝፈት ስናየው ግን በጣም የተለያየ አይነት ጥቃቶች መኖራቸው፣ በተለያየ አይነት ቦታዎች በተለያየ አይነት መልኩ ጥቃቶችን ማየታችን ትንሽ discourage የሚያስሆን አይነት ነገር ያለ ይመስላል። ግን እኔ ያው ያለውን የሰሩትን ስራ recognize በማድረግ ከዚህ በተሻለ መልኩ ልንሰራ የምንችልበት መንገድ ብዬ የማምነው አንደኛ በጣም collaboration ያስፈልገናል። በተለይ ደግሞ በሴቶች መብት ላይ እየሰራን ያለን ተቋማቶች፣ ግለሰቦችም despite our difference ወይም ደግሞ ልዩነታችንን አስቀምጠን በጋራ በሚያስማሙ ሁኔታዎች ላይ እኩል understanding ፈጥረን መስራት ያስፈልገናል ብዬ አስባለሁኝ። ከአሁን ከምንሰራው በጣም ጠበቅ ባለ መልኩ፣ ምክንያቱም ያው በዛው ልክ ነው ጥቃቶቹም ጠበቅ እያሉ የመጡትና በዛ አይነት መልኩ አንድ ላይ ተጋግዘን መስራት አለብን ብዬ አስባለሁ። እስከ ዛሬ ድረስ የሰሩ ያሉ የ advocacy ወይም ደግሞ campaign የምንሰራባቸው፣ ድምፃችንን የምናሰማባቸውን ሁኔታዎች መፈተሽም ያለብን ይመስለኛል። አሁን ደግሞ በምን አይነት መልኩ ብንሰራ የተለየ ለውጥ ማምጣት እንችላለን የሚለውን ቁጭ ብለን ምን ሰራልን፣ ምን አልሰራልንም፣ አሁን ደግሞ በሚቀጥለው ምን አይነት ነገሮችን additional የሆኑ system ኦችን፣ creative የሆኑ መልኮችን ይዘን ብንመጣ የተሻለ ስራ መስራት እንችላለን የሚለውን ቁጭ ብለን አስበን የጋራ understanding ፈጥረን መንቀሳቀስ የሚኖርብን ይመስለኛል።
ሌላው አንቺን የመሰሉ ህብረተሰባዊ ንቃትን ለመፍጠር እየጣሩ ያሉ ወጣት የሰብአዊ መብት ተሟጋቾች፣ የጾታ እኩልነትን ጉዳይ ትኩረት ያደርገው የሚንቀሳቀሱ ግለሰቦች ላይ የተለያዩ ተግዳሮቶች፣ የተለያዩ ፈተናዎች እንደሚገጥሙም እንሰማለን።
እነዚህን ተግዳሮቶች፣ እነዚህን መሰናክሎችስ በምን ሁኔታ ነው ለማለፍ ጥረት እያደረግሽ ያለሽው?
መብት የሚሰጥ ሳይሆን fight አድርገህለት ታግለህለት የምታገኘው ነገር ነው እንጂ ያው ሰሞኑን የምወስዳቸውም training ኦች እንደዚህ አይነት ነገሮች ነው በደንብ የሚነግሩኝ። መብትን ቁጭ ብለን ስጡን ብለን የምንጠብቀው ነገር አይደለም፣ fight የምናደርግለት ነገር ነው። እኔ fight የማደርግለት ወይም ደግሞ advocate የማደርግለት ሀሳብ ለእኔም ለራሴም ጭምር ነው የማደርገው። ዝም ስልም ለራሴ ጭምር ነው ዝም እያልኩ ያለሁት። እና እንደዛም ሲባል እንዳልከው አልጋ ባልጋ የሚሆን ነገር አይደለም። ከቤተሰብ ጀምሮ አልፎ community፣ በመንግስትም ደረጃ ሌሎች stakeholder ኦች አንተ ላይ የተለያዩ step ኦች ሊኖራቸው ይችላሉ። ለምሳሌ እንደዚህ አይነት ሀሳቦችን በሚዲያ ይዘን ስንወጣ እንደ ግለሰብ "ኧረ ተይ አንቺ ልጅ ዝም በይ" ሊሉኝ ይችላሉ የኔ ቤተሰቦች፣ ለእኔ ከመፍራት፣ ለእኔ ከመሳሳት የተነሳ። ነገር ግን እንዳልኩ fight ኡ ወይም ደግሞ እየጠየቅነው ያለነው መብት ተቆጥሮ የሚሰጠን ነገር ስላልሆነ fight የምናደርግለት፣ የምንጥርለት እና የምንታገልለት ነገር ነው። እና journey ነው። Journey ው አልጋ ባልጋ አይደለም፣ ግን ማድረግ አለብን። እና በዚህ ሁኔታ ውስጥ የሚገጥሙ challenge ኦች ማህበረሰቡ ላይቀበልህ ይችላል። የምታስበው ሀሳብ፣ የምትናገረው ነገር ከማህበረሰቡ ከባህል ያፈነገጠ ነገር እንደሆነ consider ይደረጋል። ሌላ ሀሳብን ለማራመድ የመጣን አካላቶች አድርገው ሊያስቡን ይችላሉ። ወይ ደግሞ ወንድ ጠል አድርገው ሊያስቡን ይችላሉ። ምንም እንኳን ከወንዶች ጋር እየሰራን ቢሆንም ወንዶች allies ኦች ወይም ደግሞ በጉዳዩ ላይ ያገባኛል ብለው አብረውን የሚሰሩ አካላቶች ቢኖሩም ወንዶችን የምንጠላ፣ single mom ወይም ደግሞ ልጅ ብቻ ያላቸው divorce የሆኑ የሴቶች ስብስብ የሆነ or ለማግባት የማትፈልግ እና እንደዚህ አይነት ነገሮችን ሌሎችን የምትሰብክ አይነት group ኦች እንደሆንን ነው ብዙ ጊዜ የሚነገረን። እና የምር ሴት እንደምንላት እኩልነት ተረጋግጦላት የምትኖር ሴት ናት ወይ? ኢትዮጵያ ውስጥ ያለችው ሴት affect የምትደረገው በምን አይነት መልኩ ነው? እውነት ሴት ልጅ ወጥታ በሰላም መግባት ትችላለች ወይ? ሁሉም ሴት የትምህርት እድል አግኝቷል ወይ? ሴት ልጅ የወር አበባ ንጽህና መጠበቂያ access አላት ወይ? የጤና መብት አላት ወይ? የተቸገረች ያለች ሴት economically dependent የሆነች ወይም ደግሞ መስራት ፈልጋ ለመስራት opportunity ውን ያላገኘች ሴት የለችም ወይ የሚለውን እንደው ዞር ብለን አካባቢያችንን ብናይ እንኳን ልናየው የምንችለው ነገር ነው። ይህንን consider ተደርጎ እስቲ እነዚህ ልጆች ወጣቶች ምንድን ነው እያወሩ ያሉት? እንደው በቀና ልቦና ብንሰማቸው እነዚህ ልጆች እያደረጉ ያሉት ምንድን ነው፣ ምንድን ነው እየሰሩ ያሉት የሚለውን I think ትንሽ ቁጭ ብለን ብናስብ understand መደራረግ የምንችል ይመስለኛል።
እጅግ በጣም አመሰግናለሁ ሀና ላሌ። እንግዲህ የ16 ቀናት እርዝማን ያለውን ዓለም አቀፉን ጾታን መሰረት ያደረጉ ጥቃቶችን ለማስቆም የሚደረገውን ዘመቻ አስመልክቶ እንዲሁም በተያያዥ ጉዳዮች ላይ ሀሳብሽን፣ ልምድሽን ስላጋራሽን በጣም በእጅጉ በእጅጉ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።